بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። ይህ አላ በሲራ በእውቀት ላይ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም እንግዲህ ሁሌም ከኡስታዝ ሰዒድ ጋር እስልምናን የተመለከቱ ከፍ ከፍ ያሉ ሀሳቦችን ወደ እናንተ የምናሻግርበት ሰዓት ነው። እንኳን በደህና መጣችሁ እንላለን። እንግዲህ ኡስታዝ፣ ዛሬ የምናወራው ደግሞ ስለ እስልምና ስለ ዋናው መሰረታችን ነው። ስለ እስልምና ስናወራ እንግዲህ እስልምና ምን ማለት ነው? እስልምና ምንን ያካታል? እስልምና ምንን አያካትም? በእስልምና ውስጥ ስለሚኖሩትም አማኞችም ጭምር ነው የምናወራውና ስለ እስልምና ስታወራ እንግዲህ ስለ ዲኑ አጠቃላይ እያወራን ነው። አላሁ ጀለ ወዐዝ እንግዲህ ሁሌም እንደምንለው هو سماكم المسلمين፣ አላህ ራሱ ነው ስያሜውንም የሰጠንና እስልምና دين الأنبياء والمرسلين ነው። ያለፉት ነቢያቶች ሁሉ ሃይማኖት ነው። የነቢዩ ዓለይሂ ሰላቱ ሰላም ደግሞ ካሰተን ዲን ነው። ሙስሊም ተሰኝተን ነው እኛም እዚህ ዲን ላይ ያለ ነውና ስለዚህ አጠቃላይ ከታዕሪፉ ጀምረን ወደ ውስጥ እንገባለን ማለት ነው ኢንሻአላህ።
بسم الله الرحمن الرحيم، الحمد لله القائل إن الدين عند الله الإسلام، والصلاة والسلام على نبينا وقائدنا وحبيبنا وعلى آله وصحبه وسلم أجمعين. اللهم صل وسلم على نبينا محمد صلى الله عليه وسلم። ኢስላም ያው እንደምታውቀው የሃይማኖቱ ስም ኢስላም ይባላል። የእምነቱ ስም ኢስላም፣ ስሙን ያወጣው አላህ ነው። የአማኞቹ ስም ደግሞ ሙስሊም ነው። እሱንም ኢስላም ስሙ ከሆነ ሰው አማኞቹ ሙስሊም ሊሆኑ ይችላሉ በግምት ያውቁታል ብሎ አልተወውም። አይ ሙስሊም ብያቸዋለሁ ብሎ ስምም አውጥቷል። ሰሊመ ከሚባል የአረበኛ ስርወ ቃል ነው አመጣጡ። ፍጹም ሰላም ማለት ነው። ፍጹም ሰላም ነው ሲባል ለዚህ ምድር ላይ አጠቃላይ ለሰው ልጅ የሰው ልጅ ህይወት ሊቀጥል እንዲችል ሩህ ተደርጎ ነው የተላከው። በቃ የሰው ልጅ ማዕናዊ የሆነው ሩህ ነው። ፍጹም ሰላም ነው ሲባል በማንኛውም ሁለንተናዊ እንትኑ ላይ ሰላም ብቻ ነው። ተልእኮ ሰላም ነው። ሃይማኖቱ መጽሐፉ የዚህ ሃይማኖት ዋና የዚህ የኢስላም ዋና መመሪያው ዋናው አንደኛ first reference የሚባለው ቁርአን ነው። ያው በዚህ ጉዳይ ላይ በዚህ ኢስላም በሚለው እንትን ላይ በቂ የማንንም ሌላም ሌላ ነገር ሳያስፈልገው ማለት ነው። ቁርአኑ በበቂ እንትን ተብሏል። በወቅቱ የተለያዩ ሰዎች ኢስላምን እንቃወማለን የሚሉ የአይሁድም የነሳራም የሚያቀርቧቸው ጥያቄዎች በአግባቡ መልስ ሰጥቷል ማለት ነው። ስለዚህ አሁን እኛ መማማር የፈለግነው ምንድን ነው? ኢስላም ምንድን ነው? ሐዱ እስከ የት ነው? ምንድን ነው ታዕሪፍ ሲደረግ ይሄ define ሲደረግ ኢስላም የሚለው እሱን ነው። أركان الإسلام አንደኛ ሁለተኛ ምናምን አይደለም ለማስተማር የፈለግነው። አጠቃላይ አሁን ኢስላም የሚለው እንደ አንድ እንትን ውሰደው፣ እንደ አንድ ወይም አንድ ስርዓት ወይም አንድ አካል ብለህ ውሰደው። ሁለ ነገሩ የተሟላ ማለት ነው። በህግ ቋንቋ ምን የሚባል ነገር አለ? Physical person እና legal person የሚሉት። Legal person ማለት በህግ እውቅና የተሰጠው ሙሉ organization የሆነ ድርጅት legal person፣ ልክ እንደዛ ማለት ሁሉ ነገር ያለው ማለት ነው። ታዕሪፍ ስናደርግ ብዙ ታዕሪፎች አሉት። ፍጹም ኢስቲስላም ነው፣ ለአላህ ሙሉ ሙሉ ህይወቱን ለአላህ መስጠት ነው።
እጅ መስጠት፣
ምንም አይነት ሳያገራግር የሉጋ እንትኑ ነው፣ በሉጋ የተሰጠ ታሪፉ ነው። የሸርዑንም ይሄንን ይወስዳሉ። የአላህን ሸሪዓ ቢዋሲጠቲ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሉ በሙሉ ያለውን ነገር ልፈጽመው ብሎ ቃል መግባት ነው ብለው ይላሉ። ግን ወደ ስድስት ምናምን ታሪፎች አሉ። ከነዛ ታሪፎች ግን በብዛት የሚወዱት ይህንን በኢብን ዑመር ያወሩትን ሐዲስ ቡንየል ኢስላሙ ነው። ቡንየል ኢስላሙ ታሪፍ ነው ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ቡንየል ኢስላሙ ዐላ ኸምሲን ይላሉ። አሁን ቢኸምሲን አይደለም ዐላ ኸምሲን ነው። አሁን ይሄ ተሽቢህም አለው። አሁን የሰው ልጅ በቅርቡ በያለበት ቦታ እውቀት ሳያስፈልገው በሚያውቀው ነገር ነው የመሰሉለት፣ ሒሲ በሆነው ማለት ነው። ለምሳሌ አሁን construction ግንባታ ማንም ሰው ሲገነባ ያያል። ምን ምን እንደሚያስፈልገው በቀላሉ ምን እንዴት እንደሚሆን ያውቃል። በዛ ነው የተመሰለው። ምክንያቱም ኢስላም የሚለው ማዕናዊ ስለሆነ አሁን ሸሃዳ ስታደርግ ማዕናዊ ነው። ሰላትህም ማዕናዊ ነው። Even እንትን ብታየውም ከዚህ ከዋና እንትኑ ስታየው ማለት ነው። እና بني الإسلام على خمس አሉ። ኢስላም በአምስት column ኦች ላይ ተመሰረታል። ይሄ ምን ይሉታል? تعريف الكل بالجزء ይሉታል። تعريف الكل بالجزء ምን ማለት ነው? ليس الإسلام አምስቱ ብቻ አይደለም እስልምና፣ በጣም ብዙ ናቸው። ያው በሚቀመጠው ወደ አራት category ያለው ያን ሁሉ ይዞ ነው ኢስላም የሚባለው።
እዚህ ጋር ወደ እንትኑ ከመግባት በፊት እስልምና እንዳልከው ዑለማዎቹ በጣም በብዙ መልኩ አብራርተውታል። አንዳንድ ዑለማዎች እስልምና የሚለውን ሸርዓንና ወይም ደግሞ ከውንይና ሸርዕይ ብለው በሁለት ከፍለውት ከውንይ هو الاستسلام لله ነው። ቅድም እንዳልከው ለአላህ እጅ መስጠት፣ وأسلم الكون كله لله፣ ሁሉም universe ኡ በአጠቃላይ ለአላህ እጅ ሰጥቷል ይላሉ። ይሄ እንግዲህ طوعا أو كرها ነው። ፈልገኸውም ሳትፈልገውም እጅ መስጠት ይሄ استسلام ነው። እሱ የመጀመሪያ እንትን ነው። ይሄ በሉጋ ወይም ደግሞ በከውንይ ደረጃ የተቀበልከው እስልምና፣ ሰማዩ ምድሩ የተቀበለው እስልምና አጅር የለውም ይላሉ። አጅር የለውም። ወደ ሸርዒ ሲመጣ ወይም ደግሞ አጅር የምታደርገው እንግዲህ እሱ ሌላ ጊዜ የምናወራበት ነው የሚሆነው። አደትን ወደ ዒባዳ የሚቀይር አንድ element አለች ንያ የምትባል፣ እሷን ስታካትበት ነው እንጂ normally ሰማይ ምድሩ ያመነበትን እምነት እጅ መስጠትህ ይሄ ካፊሩም ሙስሊሙ የሚያካትት ይሄ እስልምና የሚለው ማለት ነው። ማለት ይሞታል፣ ህያው ይሆናል፣ እንትን ይላል። ይሄ እንግዲህ ከሱ ቁጥጥር ውጭ ባሉት ነገሮች ለአላህ እጅ ሰጥቷል ነው። ወደ ሸርዒ ስንመጣ ግን ወደ ስድስት አድርገው ከፍለውታል። ይሄ ማለት ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሪሳላ ወይም እስልምናን መርሐባ ብሎ ከልቤ ወስጄዋለሁ፣ ውጬዋለሁ፣ ተቀብዬዋለሁ ብሎ የተከተለ ሰው ይሄ ጠውዓን ማለት ነው። أو كرها ሳይሆን እዚህ ጋር ጠውዓን የተከተለ ሰው ይሄ ሰው ሙስሊም ይባላል። የገባበት አካል ደግሞ እስልምና ይባላል። እዚህ ጋር በጣም ወሳኝ ከስድስቶቹ አንዱን ታሪፍ ብቻ ነው መጥቀስ እወዳለሁ። ምን ይላሉ ዑለማዎቹ? እስልምና ማለት በዓለም ከጥንት እስከ ዛሬ ድረስ ትልልቅ ፈላስፋዎች ሊመልሷቸው ያልቻሉ ሶስት መሰረታዊያን ጥያቄዎች አሉ ይላሉ። አንደኛው ጥያቄ እንግዲህ ፈላስፋ ሁሌ መጠየቅ ነው፣ መልስ አያገኝም። By the way የፍልስፍና እንትኑም ይሄው ነው። ሁሌ ጥያቄ ይጠይቃሉ፣ መልስ ላይ ግን stuck አድርገው የመቆም ባህሪ ያለው ብዙ ጊዜ እና እስልምና ግን እነዚህን መልስ ሰጥቷል ይላሉ። የመጀመሪያው ሁሉንም الذي حير الفلاسفة كلها የመጀመሪያው من أين جئنا የሚለው ነው። ከየት ነው የመጣነው? من أوجدنا إلى هذا العالم፣ እዚህ ክስተት ላይ ማንም እንድንከሰት ያደረገን የሚለውን ሁሌ ይጠይቁታል። እስካሁን ድረስ መልስ አላገኙም። الله جل وعز የፈጠረን ከአፈር እንደሆነ ያስገኘን ከአደም እንደሆነ በቁርአን በሐዲስ መልስ ሰጥቶናል። ከየት ነው የመጣነው ለሚለው ማለት ነው።
በኢስላም ህግ ማለት ነው።
በኢስላም ህግ ማለት ነው። ولماذا جئنا፣ ለምን purpose ነው የመጣነው? الله جل وعز በቁርአን ውስጥ ምንድን وما خلقت الجن والإنس إلا ليعبدون፣ ዓላማችንን፣ ሀደፋችንን፣ ጎላችንን ወዴት ነው የምንሄደው? إن الإنسان ያው መጨረሻ ላይ ወደ አላህ ነው የምትገናኙት። በአኼራ እንደገና ተቀስቅሶ ቅጣት፣ ጀነት፣ ጀሃነም የሚባል ሀገር አለ ብሎ እስልምና ብቻ ነው ይሄን define ያደረገው። እነዚህን ሶስት መሰረታዊያን ጥያቄዎች መልስ መስጠት የቻለ እስልምና ነው ያሉትና የታላቁ ኢብኑ ዑመር ሐዲስም ይሄ የምታመጣው تعريف الكل بالجزء ያልከውም ቢናዎቹን መሰረቶቹን የሚያሳየው እንጂ ከዛ ውጭ ያሉ እንደውም እስልምና ከኢማን ጋር ያለውንም ቁርኝትም ያዩታል ዑለማዎቹ። ምን ይላሉ? الإسلام والإيمان إذا اجتمعا تفرقا وإذا تفرقا اجتمعا ይላሉ። እስልምናና ኢማን አንድ ላይ ሲመጡ ይለያያሉ። አንድ ላይ ከመጡ ለምሳሌ الإسلام والإيمان ብለህ ስታወራ الإيمان ስትል ስድስቱ የኢማን መሰረት ብለህ ታወራለህ። الإسلام ብለህ እኩል ከኢማን ጋር ስትይዩ አድርገህ ካመጣው አምስቱ አሁን ቅድም የጠቀስካቸው የኢብኑ ዑመር ሐዲቶች አምስቱን ታስቀምጣለህ።
ለየብቻው ግን እኔ ሙስሊም ነኝ ስል ኢማንም ይካተታል። ጋ አመል ብቻ ሳይሆን ይሄ አቀድይ part ኡም ይካተታል ማለት ነው። ወይ ደግሞ አመንኩ የሚለው ወይም ደግሞ ሶላት መስገድ፣ ጾም እንትን ማድረግህ ብቻ አይሆንም፣ ያኛውም behind ያለውም ሩቅ በሩቅ የምታምነውም ነገር ይካተታል። ኢማንንም የብቻው ከጠቀስክ እስልምናን አብሮ አካቶ ነው የሚመጣው። እዚህ ጋር misunderstanding ብዙ ጊዜ ስለሚስተዋል ነው ማለት የኢማንና የእስልምና እንትንና ከዛ በኋላ እነዚህ አምስቶቹ መሰረታዊያን ላይ ግን የተወሰነ ቆይታ ብናደርግ ጥሩ ይመስለኛል።
እነዚህ አምስቱ አሳሶች መሰረት ሩክን የሚባሉት ማለት ነው። አምስቱ አራቱ አራት ማዕዘን ማለት ነው። መካከል ላይ አንድ ያለ ከሁሉም joint የሚደረግ ሁሉንም የሚይዛቸው ማለት ነው። ይሄ በእስልምና ሸሃዳ ማለት ነው። መጀመሪያ የሚተከለው እሱ ነው። ሰውየው ይሄ شهادة أن لا إله إلا الله وأشهد أن محمدا رسول الله፣ ይሄ ቃል ይህን ቃል ያለ ማንኛውም ሰው በቀጥታ በዛቹ microsecond ወደ እስልምና ገባ፣ ስሙ ሙስሊም ይባላል ማለት ነው።
እስልምና ይገባል።
ይቺ ቃል روح الكون ነች። በቃ እነዚህ እዚህ ላይ ነው እንግዲህ በዛኛውም ያለው column የሰላት፣ የዘካ፣ የሐጅና የጾም እዚህ ላይ joint ያደርጋሉ። ያለዚች ያለ መካከለኛዋ ያለ center ሯ እነሱ አያገለግሉም ማለት ነው። እነዚህን አሁን ነቢዩ صلى الله عليه وسلم ተሽቢህ ሲያደርጉት በ construction በግንባታ ነው ያደረጉት። አሁን ግንባታ የግንባታን ይዘት ስታየው ብዙ ነገር ነው የሚያስፈልገው። አንዳንዱ ጀምሮ ይቆማል። አንዳንዱ በጣም ትልቅ ይሰራል። አንዳንዱ ደግሞ ትንሽ ቤት ሊሰራ ይችላል። በአቅሙ ልክ ሊሰራ ይችላል። እንደዚህ ነው ያለውም ሁኔታ እንትኑ بني الإسلام على خمس ወደ ግለሰብ بالنسبة ወደ ሰዎች ዘንድ ሲሄድ የቢናው ሁኔታ ሊለያይ ይችላል። ስለዚህ إذن ኢስላም بناء أساس وبناء ነው ማለት ነው። መሰረትና ግንባታ ነው ማለት ነው። ግንባታ የሚባሉት እነዚህ መሙሊያ የሚባሉት ነገሮች ጠቅለል ባለ መልኩ አራት category ዎች አሉት። አንደኛው ይሄ አቀድ የሚባለው part ነው። ፍጹም ዑቡድያ አህዳዊ እምነት የሚባለው እና አጠቃላይ አፈጻጸም ሰገዳዎቹ ምናምኑን እስከ ሐጅ ድረስ ያለውን አንድ category ያደርጉታል። በዚህ በኢስላማዊ ሸሪዓ ስነ ህግ ዒባዳት የሚለውን አንድ category ያደርጉታል።
ዒባዳት ብለው።
ሁለተኛ category የሚያደርጉት የአኽላቁን ነው። አኽላቁ የአኽላቁ part ማለት ነው። በጣም ከባድ ነው። ይሄ ሲድቅ፣ አማና የምትለው፣ ከዛ ውሸት የሌለበት፣ ማጭበርበር፣ ሙስና፣ ኮራ እንዲህ የምትላቸው፣ ሌብነት፣ በቃ እነዚህ ወንጀል፣ እነዚህ በቃ ሐሰድ ምናምን የሚባሉ ነገሮችን ስነ ምግባር የምታረቅበት ማለት ነው። ከመጥፎ ወደ መልካም የምትመጣበት የአንድ category ነው። Part ኡም ሰዎች ዘንዳ በጣም ቀለል አድርጎ ይታያል እንጂ ነቢዩ صلى الله عليه وسلم ራሱ إنما ነው ያሉት፣ إنما بعثت
لأتمم مكارم
لأتمم مكارم الأخلاق፣ መልካም ስነ ምግባሮችን የሌሎችን ነቢያቶች የነ ሙሳን፣ የነ ዒሳን፣ የነ ኢብራሂምን ለመሙላት ነው። እነሱ ላይ የታየውን ለመሙላት ነው። በሌላም እንትን أكمل المؤمنين إيمانا أحسنهم ተብሏል። ቀላል እንትን ቀላል part አይደለም። ሁለት ሶስተኛው part የሙዓመላው ነው። ይሄ መሸጥ መለወጥ፣ ገንዘብ ነክ ኢኮኖሚው ማለት ነው። እሱም በህግ ስለሚመራ ማለት ነው።
በአንተና በማህበረሰብ መካከል ያለ
በአንተና በማህበረሰብ መካከል በገንዘብ ያለ ግንኙነት እንዴት አድርገህ ማድረግ እንደምችል ይሄ አንድ category ነው። ራሱን የቻለ ህግ አለው ማለት ነው። ይሄን ፈራኢድን ሁሉ እነ ተሪካ ምናምን እዚህ ውስጥ ያስገባል። ሌላው የመጨረሻውና እንትኑ category ምንድነው? ይሄ كتاب الأقضية والجنايات የሚለው የወንጀለኛ መቅጫ ህግና የፍትህ ስርዓቱ የሚለው ማለት ነው። እነዚህ የት ነው የሚመጡት? አራቱ መሰረት ነው። አራቱ መሰረት ነው። በእነዚህ ነው የሚሞላው። እነዚህ ሌሎች ሙአይዳቶች አሉት። ሙአይዳት أمر بالمعروف نهي عن المنكر እንደ መከላከል በቃ ሌሎች የመሳሰሉ ነገሮች እንግዲህ ሙአይዳት የሚባሉ ድጋፍ ሰጪዎች ማለት ነው። ኢስላም ስታየው እንዲህ ቅርጹን ስታሳየው የሆነ ስርዓት ነው፣ ኒዟም ነው። ይሄ ኒዟም ደግሞ يشمل شؤون الحياة، شؤون حياة الإنسان كلها፣ ሁሉንም የሰው ልጅ ህይወት በሙሉ ይዳስሳል የሚባለው ለዚህ ነው። እንደ ኢስላም አሁን ኢስላምን ስታስቀምጠው በዚህ መልኩ ነው ቅርጹን የምታስቀምጠው። እንደ ግለሰቦች ደረጃ ስትወስድ ግን የትኛውም ዓለም ላይ የሚኖሩ ሙስሊሞች በሚችሉት አቅም አሁንም ከቦታው ሳይለቁ፣ ስሙን ሳይለቁ መጽሐፉን ሳይለቁ በሚችሉት አቅም ይሄዳሉ። በሚችሉት አቅም ነው የሚሄዱት ማለት ነው። ኒዛም ነው፣ ስርዓት ነው ሲባል አሁን እዚህ ላይ በአብዛኛው ሰው የሚዘናጋው ምንድን ነው? ኢስላም ማለት ዝም ብሎ የሆነ ሰው የሆነች ነገር ትይዛለህ፣ ከዛ በኋላ ዝም ብለህ የምትፏልበት ሜዳ አድርጎ ይወስዳል። እንደዚህ እኮ አይደለም። በጣም የተለየ እንትን ነው። ቁርአኑ ጋር ብንተዋወቅ ወይም ስርዓቱ ጋር ብንተዋወቅ ይገባን ነበር። ወይም ደግሞ አሁን ድሮ ስርዓቱ 1924 ላይ ይሄ Islamic የሚባለው Islamic State የሚባለው ከመውደቁ በፊት ሁሉም ሙስሊሞች ያውቁታል። ለምን ሲባል ፈውዶ አይደለም፣ የሚመራው በአንድ አሚር ነው። ትዕዛዝ የሚሰጠው አንድ አሚር ነው። ሁሉ ነገር በሰላም ነው። በየቦታው የሚነጎት እንጎቻ የለም ማለት ነው። ለምሳሌ አንድ ምሳሌ ልስጥህ። አሁን አንድ ሀገር ህገ መንግስት ይኖራታል። ህገ መንግስትን የሚተረጉም አካል ይኖራል። በህገ መንግስት ውስጥ ደግሞ የወጡ ሌሎች ህጎች ይኖራሉ። የወንጀል ህጎች ይኖራሉ፣ የፍትሐ ብሔር ህጎች፣ የገንዘብ ነክ ህጎች ይኖራሉ፣ የማህበራዊ ጉዳይ ህጎች ሊኖሩ ይችላሉ። ሌሎች ደግሞ ወርደው ደግሞ ደንባ ደንቦችም ይኖራሉ። ልክ እንደዚህ ነው እስልምና። አሁን በመደበኛ ህጉ የሆነን ሰው ተነስተህ አንተ ብለህ መሳደብ አትችልም። ያው ካልሄደ ነው እንጂ ከሄደ ፍርድ ቤት እንደዚህ እንኳን ብታደርግበት ያስቀጣል። ቆይ አንተ ቢልህ ያስቀጣል፣ ያሳስራል። መሳደብም ያሳስራል፣ ክብር መንካትም ያሳስራል። ወንጀለኛ ነህም ማለትም ዝም ብለህ የሆነ ስሙን ማጥፋትም ክብሩን ማጥፋትም የማህበረሰብም የግልም አይቻልም።
ሳትሆን
ይሄ ነው። በእኛ በእስልምና እንምጣና በሚታወቅ ህግ ምሳሌ ልንገርህና እንደሚታወቀው ቁርአኑ ላይ ኸምር የጠጣ ሰው የሚቀጣበት ህግ አለ አይደል? ስርዓቱ ሲኖር ዚና የሰራ ሰው የሚቀጣበት ህግ አለ። መቼ? ስርዓቱ ሲኖር አይደል? ምን ስለሆነ ነው? حكم شرعي قضائي ስለሆነ ነው። ውሳኔው ከብይን በኋላ ነው እንትን የሚለው፣ ከዛ በፊት ስለማይቻል ማለት እኔ እናንተ አንችልም። እኔ እናንተ ያንን ማድረግ እንደማንችለው ሁሉ የሆነን ሰው ተነስተን ስሙን ክብሩን በሚያጠፋ ሁኔታ ስሙን አንስተን መስደብ አንችልም። በኢስላም እንትኑ ማለት ነው حكم شرعي ለምሳሌ አሁን በደንብ አይታወቅም። አሁን ተብዲዕ አለ፣ ተክፊር አለ፣ ተፍሲቅ አለ። እከሌ ፋሲቅ ነው፣ እከሌ من أهل البدعة ነው፣ እከሌ من أهل الكفر ነው። ይሄ حكم شرعي قضائي ነው። ፍርድ ቤት ቀርቦ ተከሶ በያን ተደርጎ የተነሳበት ጉዳይ ታይቶ ተከራክሮ እንዴት እንዳጠፋው መቼም ወንጀል ሲባል በእስልምና ሶስት ነገሮች መሟላት አለባቸው። አንደኛው ያን ወንጀል አውቆ መስራት አለበት። አውቆት መስራት አለበት። Intentionally አስቦበት ምን ታመጣላችሁ ብሎ መስራት አለበት። ይሄ ነው። ሁለተኛው በህገ እስላሙ ወንጀል መባል አለበት። ያ ነገር ተረጋግጦ ወንጀል መባል አለበት። ሶስተኛው ወንጀል ከተባለ በኋላ ፍርድ ቤት ሲቀርብ የሚቀጣበት ምን መኖር አለበት? ህግ መኖር አለበት። ከህግ በላይ ስለማትቀጣው ከህግ በታችም ስለማትቀጣው ማለት ነው።
ለዚህ ጥሩ ነጥብ ነው ያነሳኸው ኡስታዝ። አሁን እንደውም በጣም ይሄ ሜዳው ላይ ትንሽ ሁሉም እንትን እያደረገው ያለ area ስለሆነ ጥሩ ነጥብ ነው። እዚህ ላይ እንደውም እኔም የምሰጠው ሀሳብ ምንድን ነው፣ እስልምና نظام شامل ነው ብለናል። ሁለንተናዊ ዲን ነው ማለት ሁሉም ቦታ ቦታ አለው። አንተ አይደለም እስልምና ይሄን የመሰለ ውብ ሃይማኖት ውስጥ እየኖርክ አይደለም፣ እንደው በ academic ኩ ህይወትህ እንኳ ሁሉም profession ኑን ለይቶ ነው የሚሄደው አይደል? እኔ ለምሳሌ profession ኔ ኢንጂነር ከሆንኩኝ በ engineering ጉዳይ እኔን ታማክረኛለህ። ያንተ profession ህ ለምሳሌ ዶክተር ከሆንክ ሲያመኝ አንተን ነው የማማክረው እንጂ ኢንጂነሩን አላማክርም አይደል እንዴ? ሌላም ሌላም እንደዚህ ካለ profession በዚህ አውለማ በዚህ በ globalization ዘመን profession በጣም ወሳኝ ነገር ነው። ወደ እስልምናም ስትመጣ ተመሳሳይ ነገር ነው። Profession አለ እዚህ ጋር ዑለማዎች አሉ፣ ቁዳቶች አሉ፣ እዚህ ጋር ዱዓቶች አሉ፣ እዚህ ጋር ደግሞ طلبة العلم ደግሞ ዕልም ፈላጊዎች ይኖራሉ ማለት ነው። የሆነ ነገር ሲነሳ የሆነ መስአላ ለምሳሌ ብታነሳ በዛ specific አጀንዳ ላይ ብቁ የሆነን ሰው ነው የምታማክረው። مثلا እንበልና አሞህ የሆነ ዶክተር ማማከር ብትፈልግ ማን ነው በዚህ ህመም ላይ specialize ያደረገው ብለህ አፈላልገህ ነው ያለበት ከተማ ካላለ ከሌላ አዲስ አበባ ደውለህ ካልሆነም ወደ ውጭ ወደ ቱርክም ወደ ህንድም አስልከህ document ህን ታስነብባለህ። ምን ይሻለኛል ትላለህ። ወደ እስልምና ስትመጣ ግን ሁሉም የፈለገውን የሚልበት አንዱ ተነስቶ ቅድም ያነሳሃቸው ተፍሲቅ፣ ተብዲዕ፣ ተክፊር የምትላቸው እነዚህ ነጥቦች ሙሽ የፈተዋ ጉዳይ አይደሉም፣ የፍርድ ቤት አጀንዳ ናቸው።
حكم شرعي
قضائي شرعي ቀዳኢ ናቸው። የፍርድ ቤት አጀንዳ ናቸው። ቀዳእና ፈተዋ መለየት አለበት። አሁን ፈተዋ ሲባል አንድ ሰው የሆነ ፈትዋ ቢሰጥ ሙልዚም አይደለም። ያ ፈትዋ ልከተለው እችላለሁ፣ አስገዳጅ አይደለም።
አስገዳጅ አይደለም።
ከኔ ተጨባጭ ጋር match የሚያደርግ ከሆነ፣ ከኔ ዋቂዕ፣ ከኔ ዘመን፣ ከኔ ቦታ፣ ከኔ ሓል፣ even ከኔ ማንነት ጋር የእድሜ ራሱ ልዩነት እኮ አለው። ፈተዋ የእድሜ ልዩነት አለ። ነቢዩ ዓለይሂ ሰላቱ ወሰላም እኮ ያ ወጣት ልጅ መጥቶ በረመዳን ሚስቴን ልሳም አላቸው። አይቻልም አትስምም አሉ። ያኛው እንደገና ሽማግሌው መጥቶ በረመዳን ሚስቴን ልሳም አላቸው። መሳም ትችላለህ አሉት። ሐታ እድሜ እንኳን ልዩነት አለው ማለት ነው። ይሄኛው ወጣት ስለሆነ ወደ እንትን እንዳይገባ፣ ያው في نهار رمضان ጅማዕ ማድረግ ባለቤት ጋር አንሶላ መጋፈፍ ስለማትችል ማለት ነው። ይሄኛው ግን ችግር የለውም ለተዓጡፍ ነው እንጂ ሌላ ነገር ውስጥ አይገባም ብለው ስላመኑ ቦታን ያህል፣ ጊዜን ያህል፣ ተጨባጭን ያህል፣ ሐታ እድሜን እንኳ እያየ ነው እስልምና። እና ዝም ብሎ እንዲሁም የሚነገር ነገር አይደለም። በዚህ እንትን አግባብ ማለት የፈለግኩት ነገር ምንድን ነው መሰለ? አንድ ሰው ለምሳሌ በግለሰብ ደረጃ እንኳን እንደው ብይን መስጠት እችላለሁ ብዬ እኔ ልነሳና ነፍተሪት ሀዳ የሆነ ሰው የሆነ ነገር ሲሰራ ባይ Mister X የሚባል ሰው የሆነ ወንጀል ውስጥ ሽርክ ሊሆን ይችላል። ይሄ ዝም ብሎ ተራ ወንጀል ነው፣ ሽርክ ሊሆን ይችላል። ባይኔ ባየው ይሄንን ሰው በቀጥታ ሙሽሪክ ማለት አልችልም። ይሄም በደንብ ወጣቶች እንዲወስዱልኝ ስለምፈልግ ነው። ሙሽሪክ ማለት አልችልም። እነ ኢብኑ ተይሚያም ሆኑ እነ ኢማሙ አሕመድ፣ እነ ሙሐመድ ብን ዓብዱልወሃብ፣ ሌሎችም ትልልቅ መሻይኾች ያስተማሩት ይሄ የሽርክ ተግባር ነው ማለትና እገሌ አይኑሁ ሙሽሪክ ነው ማለት በጣም ይለያያል። ይሄ እንግዲህ ዑለማዎች የሚያስተምሩን ይሄንን ነው። በቀጥታ ይሄ ግለሰብ አሻረከ ከማለት በፊት ስድስት መታለፍ የሚገባቸው መዋኒዕ የምትላቸው ነገሮች ደዋቢጦች አሉ፣ መታለፍ የሚገባቸው ጉዳዮች አሉ።
መዋኒዕ ወደዋቢጥ።
Personally ይሄንን ሽርክ የተገበረውን ሰው ወይም ተሳስቷል ብለህ ያመንከውን ሰው፣ እኔ ሽርክ ያው ከባድ ወንጀል ስለሆነ ነው እሱን እያነሱ ያለው፣ ሌላው ከዚህ ውስጥ ስለሚካተት ማለት ነው። ይሄንን ሰው ታስቀምጠውና ይሄንን ተግባር የተገበርከው ለምንድን ነው ትለዋለህ። ሽርክ መሆኑን አታውቅም እንዴ ትለዋለህ። ኧረ አላውቅም ካላለቀ ጉዳይ ጀህል ነው ማለት ነው። ዑድር ቢልጀህል ደግሞ ይሰጣሉ ዑለማዎቻችን። እሺ አይ ይሄንን ነገር አውቀዋለሁ ሆነ ብዬ ነው የማደርገው ምን አገባህ ካለ አሻርከሃል ትላለህ አይደል እንዴ? ይሄንን አለፍከው። ይሄ ነገር ይሄንን ስታደርግ ተገደህ ነው ወይስ በምርጫህ ነው ወይስ ምን ገፋፍቶ ነው ትለዋለህ። አዎ ተገድጄ ነው ይሄን እያደረግኩ ያለሁት፣ ከኋላ ሊያጠፋኝ የመጣ አካል ስላለ ከዛ ለማምለጥ ብዬ ቱቅያ እየተጠቀምኩ ነው ሊል ይችላል። አላመንኩበትም ግን ቱቅያ ነው ሊል ይችላል። ወኢን ዓዱ ፈዑድ፣ ነቢዩ ዓለይሂ ሰላቱ ወሰላም ከተመለሱ የሽርክ ተግባር እኮ ነው ሰሓቢ የተናገረው አይደል እንዴ? የሆነ ሲያሰቃዩት መጨረሻ ላይ በእስልምና ሊያከፍር የሚችልን ቃላት ተናገረ። በጣም ከባድ ቃላት ለነቢዩ ዓለይሂ ሰላቱ ወሰላም እያለቀሰ መጣና ያ ነቢይ አላህ በቃ እኔ ያልሆነ እንትን ውስጥ ገብቻለሁ ምን ላድርግ አላቸው። እስኪ ልብህን ፈትሽ አሉት። አረ ልቤ እስልምና ላይ የተረጋጋ ነው አላቸው። እንግዳውስ ወኢን ዓዱ ፈዑድ፣ ተመሳሳይ ቅጣት ካጋጠመህ ተመሳሳይ ችግር ውስጥ ከገባ ሙጠር ከሆንክ አሁንም ተመለሰ ያንኑ ቃል ድገምላቸው። አብሽር። ያው ነቢን እንዲሳደብ ነበር ያደረጉትና ነቢን መሳደብ፣ ሸሪዓን መሳደብ፣ በዲን ኢስቲህዛእ ማድረግ ማላገጥ ይሄ ኩፍር ነው። ግን በዲን ኢስቲህዛእ አደረገ ብለህ ሰውየውን አታከፍረውም። አለል ሀዋ ሙባሸረተን አታከፍረውም። ይሄ step አለ። ሌላው ይሄ ሰውዬ ምንድነው ወደዚህ ነገር የገፋፋው? እውነት ግልጽ ብሎለት ታይቶታል ወይስ ደግሞ ሹቡሃት አለበት የሚል ጥያቄ መነሳት መቻል አለበት። ሹቡሃት ካለበት በሹቡሃት እንትን አይሰጥም፣ ሁክም አይሰጥም። ይሄንን ሹቡሃት ነው የምትገፍለት፣ እኔ ይቻላል ብዬ ነው የማስበው ሊል ይችላል። ለምሳሌ ሰውየው አንተ ሽርክ የምትለው አንተ ወይም ደግሞ ስህተት ነው ብለህ የምታምነው በዛኛው ሰው አመለካከት ምንድነው ማለት ነው ያ ተግባር ትክክለኛ ስራ ነው ብሎ ነው የሚያምነው ማለት ነው። ስለዚህ ሊሆን የሚገባው ነገር አይ ይሄማ ትክክል አይደለም፣ እስኪ መረጃ እናምጣ፣ አንተም አምጣ እኔም ላምጣ፣ እናጋጨው፣ ከዛ ወደ ቁርአንና ወደ ሐዲስ እንመለስና እናየዋለን ብለህ ትመጣለህ። እና የተለያዩ እንትኖች አሉ ፍርድ እንድትሰጥ። ሐታ እኔ በፈትዋ ደረጃ ነው። የፍርድ ቤትማ ራሱን የቻለ ህግና ደንብ ስርዓት አለው። ምስክር ማምጣት አለብህ። ሐታ ሰርቶት እኮ ነው የምልህ። ምስክር ካላመጣ አንተ ራስህ ትገረፋለህ እኮ። እንደውም አንድ ሼክ ምን ተባሉ ይባላል፣ ምስክር ካላመጣ አንድ ሰው ዚና ሰርቷል ካልክ፣ አሁን እንግዲህ ሜዳው ላይ ዝም ብሎ እየተወራ ያለ ነገር ማለት ነው። የሆነ ሰው የሆነ ሴት ጋር walk እያደረገ ካየው እገሌ እኮ ሚስቱ ልትሆን ትችላለች፣ እህቱ ልትሆን ትችላለች፣ እንግዲህ whatever ብቻ ቤተሰብ ልትሆን ትችላለች፣ አህል ልትሆን ትችላለች። ዚና ሰራ ተብሎ ነው አይደል የሚወራው? የሆኑ ሼክ እንዲህ እያቀሩ ይባላል። ትንሽ ደስ የምትል እንትን ስለሆነች ለተመልካቾች ለማካፈል ነው። ታዲያ ይሄን ነገር ዚና ሰርቷል ብለህ ካልክ ራስህ ትገረፋለህ፣ አራት ምስክር ካላመጣህ።
ሲሉ እንዴት ነው ይሄ ነገር ታዲያ አንድ ላይ ተኝተውስ ባያቸው አለ። አንድ ላይም ብትተኛ አራት ምስክር ካላመጣ ተኝተው እንኳን ራሱ ብታገኝ ታዲያ ምን ልበላቸው? አይ እየተለካኩ ነው ማለት this much ፍርድ ቤት ከሄድክ ትቀጣለህ። እውነቴን ነው። አራት ሰው ካልሞላ አራት ምስክር ማምጣት አለብህ አይደለ? አንድ ሰው ዛኒ ነው ለማለት ካላመጣ አንተ 80 ጅራፍ የስድብን እንትን ግርፋት ትገረፋልና እስልምና ስርዓት ነው። ስርዓት አልበኝነትን ይሄ ፈውዷን አይደለም እስልምና የሚያስተምረውና እያንዳንዱ ነገር ላይ ስርዓት አለው።
አሁን ምንድነው መሰለህ ማህበረሰቡ መገንዘብ ያለበት ነገር አለ። እውነት ነገ አላህ ፊት የውመል ቂያማ ሸፋ ይሆነኛል ብሎ ይሄን ዲን የሚያስብ ሰው ሁሉ በሙሉ አንደኛ መማር አለበት። ሁለተኛ አሁን የምንለው ነገር ተነቦ የመጣ በትክክል ማዳመጥ ይኖርበታል። እኔ የሚጠቅም ነገር ነው። ለምን መሰለህ ሰዎች በየቦታው በየመንደሩ ቁጭ ብለው ፈትዋ ሊያደርጉ ይችላሉ። ከዚህ መውጣት አለበት ማህበረሰቡ። ኢስላም ማለት ስርዓት ነው። በቃ ኒዟም ነው። ይህ ኒዟም ህግ አለው፣ ማብራሪያ አለው፣ ደንብ አለው። ምሁራኖች በዚሁ እስካሁን ድረስ ያላቋረጠ ትንታኔ አለው። ዝም ብሎ ሜዳ ላይ የተቀመጠ دين منظم وليس دين فوضى። ፈውዳ ዝም ብሎ ባለቤት የሌለው አይደለም። የሰው ልጅ በባህሪው አላህ ሱብሓነሁ ወተዓላ ምንድነው ለሰው ልጅ እንዲሆን የተደረገው በህግ እንዲመራ ነው። የሰው ልጅ የሚፈልገው በኒዟም በስርዓት። ስርዓት ከሌለ ሁሉም ነገር ባዶ ነው የሚመጣው። አሁን እኛ ስናስቀምጥ ምንድነው ያደረገው? ኢስላም አራት አምስት column ኦች አሉት። አምስቱ መሰረቶች ናቸው። ሌሎቹ ቅድም የጠቀስናቸው ወይም ቁርአን ላይ የምታውቁት ወይም በሐዲስ ላይ የተነገረው ወይም በጣም ብዙ የሚባሉ ነገሮች የግንባታው የኮንስትራክሽኑ አካል ናቸው። ይሄ ነው። ይሄ ሲባል አንድ ግለሰብ እመን ተብሏል። አሁን ሻሃዳ አድርግ ሲባል ሻሃዳ ነው የሚያደርገው። ስገድ ሲባል ይሰግዳል። እንደዚህ አድርግ የግለሰብ ስራ አለ፣ የሙጅተማዕ ስራ አለ፣ የማህበረሰብ ስራ አለ። ከዛ የስርዓቱን የሚያስተዳድረው የኢዳራው የአሚሩ ስራ አለ። ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም መዲና ላይ እንዲሄዱ የሲቪል መንግስት ነው ያቋቋሙት። ጠላቶች እንደሚሉ በሰይፍ በምናምን ሳይሆን መዲና ላይ እንዲሄዱ መጀመሪያ የሲቪል መንግስት ነው ያቋቋሙት። Islamic state ኡን ሲያቋቁሙ ማለት ነው። እዚህ ስርዓት ላይ ስትመጣ ይህ ስርዓት የተመሰረተው አምስት ነገሮችን ለመጠበቅ ዲኑም አጠቃላይ እንትኑ አምስት ነገሮችን ነው። ባለፈውም እያነሳቸው ነበር። ዲን፣ አቅል፣ ነሰብ፣ ዒርድ። አንደኛው ምንድን ነው? ገንዘብ። ገንዘብ የማንኛውም የሰው ልጅ ገንዘብ አላግባብ መጥፋት የለበትም። የሰው ልጅ አእምሮ ሐሺሽ ምናምን ጠጥቶ መበወዝ የለበትም። ነስል መጥፋት የለበትም። በስርዓት በጋብቻ ነው ቀስ እያለ የከሌ የከሌ ዘር እያለ መሄድ ያለበት። ዲንም በስርዓት መቀመጥ አለ። ሌላው ክብር ነው፣ ዒርድ ነው። ዒርድ ለመጠበቅ ነው የመጣው። ያንተን ክብር ሊነኩ የሚችሉ ነገሮችን መናገርና ማምጣት ከየት ነው የሚመነጨው ሲባል ከስርዓት አልበኝነት ነው። ከስርዓት አልበኝነት ነው የሚመጣው። ስርዓት አልበኝነት ደግሞ የሚያመጣው ውጤት በኋላ ወደ የት ነው የሚሄደው? ወደ እርስ በርስ ግድድል ነው የሚመጣው። ለምሳሌ አሁን ቅድም እያነሳ ነበርና እያነሳን ነው። ፈትዋ ጊዜያዊ የሆነ ለማህበረሰብ የሆነ ነገር ቸግሮ ለሙስሊም ምሁራኖቹ የቀረበን ጥያቄ ጊዜያዊ የሆነ ማስተንፈሻ ማብራሪያ ማለት ነው። አላ ሐሰቢ ዘማን ወልመካን ነው። እንደ ቦታውና እንደየ ሁኔታው ነው የሚሰጠው። እነዛ ሁኔታዎች ከተነሱ ፈትዋው ሙላዚም ሊሆን ይችላል። ያም ሆኖ እያለ ፈትዋ ሙልዚም አይደለም። ሙልዚም ማለት አስገዳጅ mandatory አይደለም። አልፈልግም ካልክ ትችላል። እንደዚህ አይነት የሚሆኑት በሸሪዓው ላይ በህግ ደረጃ ያልተቀመጡ የሚቸግሩ ነገሮች ካሉ ማለት ነው። በሸሪዓው ላይ የተቀመጡ ህጎች ግን ማንም እየተነሳ ፈትዋ ማድረግ አይችልም፣ አይቻልም። ተቀምጧል፣ ህግ ነዋ። ለምሳሌ የኢትዮጵያ ህገ መንግስት አንቀጽ 27 አንቀጽ 28 የሆነ ሰው ብድግ ብሎ ማብራሪያ ሰጥቼበታለሁና እዚህ ላይ የነከሌ የነከሌ መብት ተነስቷል ማለት እኮ አይችልም። የሚቻል ነገር ስላላደለ ማለት ነው።
እዚህ ጋር እንዳልከው ኡስታዝ፣ እስልምና ያው ሁለንተናዊ ስርዓት ነው እያልን ነው እያወራን ያለ ነው። እስልምና ራሱን የቻለ ደግሞ እድገት አለው። ያኔ ሰሓቦች የነበሩት በእስልምና ውስጥ ነው። እነ ኢማሙ ማሊክ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድም የነበሩት እስልምና ውስጥ ነው። እኔም አንተም እስልምና ውስጥ ነው ያለ ነው። ሌላው አሊፍ ባታ የሚቀራው እስልምና ውስጥ ነው።
የዓላማ ሙፍቲ የተሰኘው ኢማሙም እስልምና ውስጥ ነው ያለው። Range ኡ ከ الشرق والغرب እስልምና በጣም ሰፊ ነው። በቃ ህይወትህ በአጠቃላይ ህይወትህን ስርዓት በሙሉ የሰጠ እስልምና ይባላል። ይሄ እስልምና ግን ሁሉም እንደያቅሙ ነው። እስልምና ውቅያኖስ አይደለም፣ አሰስ ገሰሱን አያስገባም። ነገር ግን እስልምና እንደ ጅረት ነው። End ኦች ይኖሩታል፣ ሁሉንም ነገር አያስገባም፣ ግን ደግሞ ፈሳሽ ነው። ከዚህ ከሚፈስ ወንዝ ሁሉም ያቅሙን يغترف ይዘግናል ሁሉም። ስለዚህ ያ السابقون የተባሉት ሙቅተሲድ የተባሉት መሀል ላይ ያሉ፣ እንደገና ظالم لنفسه ደግሞ ጫፍ ላይ ያለ ማለት እነዚህ ሁሉ በእስልምና category ውስጥ ያሉ እንጂ እስልምና ማለት كأنه የጥራት መዳቢ ተደርጎ መወሰድ መቻል የለበትም። አሁን ብዙ ጊዜ የኔ ቢጤ ወጣቱ አካባቢ ላይ ምንድነው የተጠናወተን ሜዳው ላይ የሚታይ ነገር ስለሆነ መቼስ የተከሰተን ነገር ነው እንጂ ማውራት ያለብን ያልተከሰተን ነገር አይደለም የምናወራው። አሁን ሜዳው ላይ ያለውን፣ ፌስቡኩ ላይ ያለውን፣ ዩቲዩቡ ላይ ያለውን የተከሰተውን ነገር ነው። ምንድነው እየተደረገ ያለው? አንተ አስለን ስምህ ማን ነው ይልሃል። ሙስሊም ነኝ ስትለው አይ እሱማ አይደለም፣ እሱማ አይታወቅም፣ እሱን አይደለም የጠየቅኩ፣ መንሃጅህ ምንድን ነው የሚል ጥያቄ ይጠይቅሃል። ኧረ እኔ መንሃጅ እስልምና ነው። No, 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 no፣ እንደዛ ከሆነማ አንግባባም። መሀል ሰፋሪ ሌላ brand ይሰጥሃል አንተ ማለት ነው። ለዚህ ወይ እዚህ ጋር መተህ የሆነ ስያሜን መውሰድ መቻል አለብህ፣ ወይ ደግሞ በዚህኛው side መተህ የሆነ ስያሜ መውሰድ መቻል አለብህ። እንደዚህ ስትሆን ወይ እዚህ ጠርዝ ስትሆን حتى ተከታይም ታፈራለህ። በነገር ላይ እዚህ ጠርዝ ከሆንክ ጠርዘኛ ሰው አለ እዛ ጋር፣ እዚህም ጠርዝ ከመጣ ጠርዘኛ ሰው አለ። መሀል ከሆንክ ግን ላይ በድን ታች በድን አስቸጋሪ ነውና ሜዳው ላይ ያለው ነገር ትኩሳቱ እኔ ወዴት እንድንሄድ ማለት ምንድን ነው? ቢዝነስ ነው ማለት እዚህ ጫፍ በመያዝ ምክንያት ምንድን ነው ልታገኝ የምትችለው ነገር? እስልምና ጠቢዓው ወሰጥ ነው። እስልምና በአጠቃላይ ሚዛናዊነት ነው፣ መካከለኝነት ነው፣ አድል ነው፣ ፍትህ ነው። እና ይሄንን ነገር ሚዛኑን እንዲህ እየለቀቅን ወደ ጫፍ ገመዱን የምንወጥርበት እንትን እኔ ምንም ሊታየኝ አልቻለም። እና ወደ center ኑና እንወያይ እስልምና ላይ ቆመን ስትላቸው አንተ ሙዘብዘብ ነህ፣ አቋም የለህም አንተ ትባላለህ። አቋም ማለት በምንድን ነው የሚገለጸው መሰለህ? በመሳደብ። አቋም ማለት ከፍ ዝቅ በማድረግ ሰዎችን። አቋም ማለት በቃ የኔ ዓቂዳ ይሄ ነው፣ እገሌ ካፊር ነው ማለት። ሙስሊሙን እኮ ነው ካፊር የምትለው። ካፊሩማ ካፊር መባል አለበት። አንዳንድ ጊዜ እስልምና ውስጥ ያለን ሰው ካፊር ማለት የለብህም ሲባል አንዳንዶቹ ምን ሹብሃት ይገባቸዋል። ይሁዳና ነሷራንም ካፊር አይሉም እንደ እነዚህ ሰዎች እስከ ማለት ደረጃ ይደረስ። ይሄ ራሱ እኮ من العقيدة ነው። ካፊር የሆነን ሰው ሙስሊም ያልሆነን ሰው ሙስሊም አይደለም ማለት من العقيدة ነው ራሱ አይደል? ነፍይ ማድረግ ሙስሊም የሆነን ሰው ደግሞ ሙስሊም ነው ማለት ይሄ من العقيدة ነው። ስለዚህ የእስልምና መቆሚያው ላይ ነው። እዚህ ጋር እንቁም ሲባል ዑለማዎቻችን አላህ ጀዛቸውን ይክፈላቸውና ያስቀመጧቸው እስልምና ስትል reference ኦቹ ምንድን ናቸው? የእስልምና አሁን በቀጣይ በደንብ in depth እንገባባቸዋለን ብዬ አስባለሁ። እስልምና ስትል ምን ላይ ቆመህ ነው? የመጀመሪያ ቁጥር አንድ ቁርአን። ይሄ ቁርአን ሁለንተናዊ የሆነው ስርዓት አለ። በሆነ ነገር ላይ ብንጨቃጨቅ አንተና እኔ فإن تنازعتم في شيء فردوه إلى الله፣ የመጀመሪያ ወደ ቁርአን ትመልሰዋለህ። ከዛ والرسول፣ ከዛም ተብይን የሚያደርገው ቁርአን ወደ ሐዲስ ትመልሰዋለህ ማለት ነው። ከዛ በሰሓቦች ስምምነት ላይ ደግሞ የተደረሰበት ደግሞ ኢጅማዕ አለ። ከዛ እንደገና ቅያስ ትመጣለህ። እነዚህ متفق عليه ናቸው። ወደ እነዚህ ስትመጣና እነዚህ ላይ ሆነ ሁለ ነገርህን ታያለህ ማለት ነው። ስለዚህ ሁሉም ነገር ፍንትው ይልልሃል። ስለዚህ ዶክተር እንደሚሉት እስልምና የዓዋሞችና የኸዋሶች የሚባል አለ። አሁን ዓቂዳም ላይ ስትመጣ ዓዋሞች በአምስቱ የእስልምና መሰረቶች አዋሙ ተራው ሰው ማለት ነው።
Majority ው።
Majority ው ማህበረሰብ በአምስቱ የኢማን የእስልምና መሰረቶችና በስድስቶቹ የኢማን መሰረቶች ካመነ በቂው ነው። ይሄ የሰሓቦች ዓቂዳ ነው። By the way የሰሓባዎች ዓቂዳ ነው። ሌላ ፍልስፍና ውስጥ ገብተው አያውቁም ሰሓቦች። ቋንቋውን በቋንቋቸው ነው፣ በሰሊቃ ነው ያገኙት። ምንም አይነት ማብራሪያ አልፈለጉም። ያኔ አምስት እስልምናን ስድስት ኢማንን ተግብረው ከዛ ግን ጋያቸውን ጎላቸውን achieve አድርገው ሄደዋል። ፀጉር ስንጠቃ ውስጥ አልገቡም። ይሄ የዓዋሞቹ ነው። እነዚህ ደግሞ الراسخون في العلم የተባሉት ሰዎች ደግሞ የኸዋሶች ደግሞ አለ። እነዚህ አምስቱ የኢማን አምስቱ የእስልምና መሰረቶች ስድስቱ የኢማን መሰረታዊያን የሚባሉት እነሱ ደግሞ የተለያዩ ተፍሪዓቶች አሉ። እነዛን የማወቅ ደግሞ ዑለማዎች ግዴታ ይኖርባቸዋል። ተራው ሰው ግን የሚጠበቅበት አቂዳህ ምንድን ነው ሲባል ሐዲሱ ጅብሪል ነው አቂዳህ ማለት ነው ሊሆን የሚችለው እንጂ ከዛ ውጭ ያለው ነገር አላህም አይጠይቅህም።
ስትችል አቅሙ ሲኖርህ እያደግክ ስትሄድ ነው፣ በእውቀትህ ልክ ነው እንጂ እንትን የምታደርገው። إن الله لا يكلف نفسا إلا ما آتاها፣ የችሎታዋን የአቅሟን ያህል ነው አንዲትን ነፍስ የሚጠይቃትን። በአኼራም ጥያቄ የሚገባ إلا ما آتاها ነው፣ አለቀ። ከዚህ ውጭ ሌላ ነገር አይኖርም። እና እኔ ለምን ምንጩን እንደምናደፈርሰው አይገባኝም። እንዲህ የጠለለውን ምንጭ በደንብ አድርገን መጠጣት መጠቀም ስንችል እያመጣን የሆነ አፈር كالتي نقضت غزلها من بعد قوة أنكاثا ጉዳዩ ጠራ ስትለው መልሶ ይደፈርሳል። بين عشية وضحاها የሆነ አካል ይመጣና ወሕዳው መጣ በማህበረሰቡ መካከል፣ እስልምና ከፍ እያለ ነው፣ እስልምና አሁን በጣም ጥሩ እንትን ላይ ነው ብለህ ስታስብ ይመጣና somebody መሀል ላይ ገብቶ ሲያደፈርሰው ታያለህ። فرق تسد የሚል አይነት አካሄድ እየተካሄደ ያለ ይመስለኛል። እና ስለ እስልምና ማውራት አልተወራም ብለን አይደለም፣ ግን ዛሬም ነገም እስልምና ላይ ቆመን ነውና የምናወራው። ስለ እስልምና ማውራት በጣም አስፈላጊ ነገር ነው።
አይ፣ በዋነኝነት ደረጃ ይሄ silent majority የሚባል አለ። ሁሉንም ነገር ከወዳ የሚሆነ ሲባል ዝም ብሎ የሚያዳምጥ፣ እየሰማ ግራም የገባው አለ። እንደገና ደግሞ የፈለጉትን ይበሉም የሚልም አለ። ይሄ አካል በቦታው ላይ ነው መቆየት ያለበት። ቦታው ላይ ማለት ሸሃዳ አድርጓል። አምስቱ እስልምና እንትን ብሏል። ስድስቱ ኢማኖች አሉት። የሚቀራው የሚችለውን እየቀጠለ፣ የሚችለውን የሚቀራም ከሆነ እየቀራ ስሜ ሙስሊም ነው ብሎ ወደ ሌላ sect መግባት አይጠበቅበትም። እንደ ዳኢ፣ እንደ አስተማሪ የዳዕዋንና የፈትዋን የቀዷአን ስራ መለየት የግድ ይላል። ፈትዋ ማለት በ professional ባለሙያ በሆኑ ሰዎች ከህብረተሰብ የመጣን ጥያቄ ተወያይተው የሚበጅ ነገር ብሎ የሚሰጥ ማብራሪያ ማለት እንጂ አንድ ግለሰብ ይበቃል አይበቃም የሚለው ነገር አይደለም። ይህም በራሱን የቻለ ሙያ አለው። ዶክተር ጀይላን አንድ ኪታብ ጽፈዋል ፈትዋ የሚል፣ እና ወደዛ እንመለስ የሚል ነገር ጥሩ ነገር ነው። ግን ያው ሰው አያናነብምና ነው። አንድ የቀዷ አጀንዳዎችን ፍጹም አጠገቡ መቅረብ የለብንም፣ ሐራም ነው። የቀዷ አጀንዳ፣ የውሳኔ የፍርድ ቤት ጥያቄ ለምሳሌ من أهل الأهواء والبدعة ብለህ መጻፍ አትችልም። እነማንን ምን በምን አውቀህ?
ያስቀጣል እኮ፣ ስድብ እኮ ነው።
እንዴት ታውቃለህ? እነከሌ የጥመትና የቢድዓ group ወይም ባለቤት ብለህ ጻፍክ ወይም ተናገርክ፣ ወይም من أهل الكفر الباطل ምናምን ብለህ ጻፍክ አይደል? እነማን? እሺ እነማን? እነከሌ ይበል። ሑጃ ማስረጃ ደግሞ ያንተ ስራ ነው ወይ? حكم شرعي እኮ ነው። የፍርድ ቤት እኮ ፍርድ ቤት ስርዓቱ ካለ ለስርዓቱ ነው የሚከሰው። ከሌለ ግን የእሱ ስራ ምንድን ነው ሲባል ዳኢ ከሆነ እዚህ ጋር ሰዎች የሚሰሩትን ስህተት بالحكمة ማሳየት ነው። ይሄ እዚህ ቦታ ያለው ብሎ ከዑሙሚ ይሄንን መስራት እንዲህ ነው፣ ይሄንን መስራት እንዲህ ነው፣ ይሄንን መስራት እንዲህ ነው፣ بالحكمة والموعظة الحسنة የተቀመጠ method አለ። በ method ኡ መሰረት ማስተማር ነው የሚሆነው። ምንም ይሁን ምን ኢስላም የሚለውን ይህን ስርዓት ነው የሆነ አንድ ትልቅ construction አድርገው ውሰደው። ያ construction በእያንዳንዱ ሰዎች ዘንዳ ሲሄድ በአቅሙ ልክ ነው። አንዱ ትንሽ የቤት ሰርቶ ሊሆን ይችላል የሚኖረው፣ ምናልባት አላህ ዘንድ ግን እሱ አልፎ ሊሄድ ይችላል። በኋላ አታውቀውም። አንድ ብዙ ትልቅ ሊሰራ ይችላል። በጣም ግዙፍ ሂውጅ የሆነ እንትን ሊሰራ ይችላል። ደግሞ አንዱ እንደዚህ የተለያየ የተለያየ ነገር ነው የሚሆነው። ግን ምን ይባላል? ኢስላም ነው የሚባል። በዛ ተሽቢህ ይባላል። በእነዚህ ላይ የተሞሉ ነገሮች ኢስላም፣ አማኙ ሙስሊም ነው መባል ያለበት። ከዚህ ስም ውጭ ሌላ ስም መያዝ የሚቻለው በምንም ሁኔታ ሲሆን ነው። የሙያ፣ የአካባቢ የሆነ ስራ ለመስራት ለምሳሌ የፉቃሃ የፊቂህ መሻይኾች የምርምርና የምናምን፣ የሙሐዲስ የምናምን፣ የኢንጂነሮች የምናምን ማህበር፣ የምንትሴ የምናምን የአካባቢ ልጆች ማህበር፣ የየቲሞች የሚረዳ ምናምን ሊሄድ ይችላል። እንዲህ እንዲህ አይነት የሙያ ማለት ነው። በቃ የማን ነው የ Islamic Research Foundation ማህበር፣ የእስልምና ኸሊፋ ታሪክ የሚያወራ ማህበር፣ እንደዚህ ማለት እሱ ትችላለህ፣ ችግር የለውም። ነገር ግን ሌላውን ሊያገል ራሱን ብቻ ከልሎ ይሄ ነው እስልምና ሊል የሚችል sect ስም ካወጣ በኢስላም ኢስላም ይሄ ራሱ መጽሐፉ ተሐዲ ያደርገዋል። ونحن نتحدى عن هذا። ይሄንን ነው ተሐዲ። በዚህ ስያሜ በዚህ መንፈስ ከሆነ የሚመጣው ሙስሊም ከሚለው ውጭ ሌላ ስም ሐራም ነው።
አንድ ጊዜ የሆነ ወንድም ጋር እየተወያየን፣ ያው ምሳሌ ጥሩ ነው ብዬ ነው ብዙ ጊዜ ምሳሌ ያበዛለሁና ሰዎች ጋር ደግሞ ወያይ ደስ ይለኛል።
በዚህ sense ከመጣ ነው
እና የሆነ ስያሜ ወስዷል ልጁ፣ ሰለፊ የሚል ስያሜ ወስዷል። እና ሰለፊ ተብሎ መጠራት ይቻላል ያልኩት፣ ይቻላል አለኝ። ማስረጃ ስጠኝ አልኩት። በጣም ብዙ ማስረጃ እመጣልሃለሁ አለኝና አንዱ ያቀረበልኝ ማስረጃ ነብዩ ያቀረበውም ይሄው ብቻ ነው፣ ሌላ አላገኘም። ብዙ አለ ብሎኛል፣ ግን ያቀረበልኝ ይሄ ነው። ነብዩ ዓለይሂ ሰላቱ ወሰላም ልጃቸውን ፋጢመትን ኒዕመ ሰለፉ አነ አው ከማ ቃል ረስቼዋለሁ፣ ሐዲስን ነው በእርግጥ ይሄን ሐዲስ አመጣልኝ። ኒዕመ ሰለፉ አነ፣ ምን ያማርኩ ተቀዳሚ ነኝ፣ አንቺን እኔ ቀድምና አንቺ ደግሞ ያው በ6 ወር አይደል የተከተለቻቸው ልጃቸው፣ ይሄ ደሊል ነው አለኝ። ማለት እንዲህ አይነት እንትኖች አሉ ማለት ነው። የሆነ ሰው ስያሜ ሲወስድ ከቁርአን ከሐዲስ መረጃ አለኝ እያለ ነው የወሰደው። እውነት ግን ይሄ ደሊል ነው ወይ?
እንትን ነው።
At least እዚህ ጋር እንትኗን ልጨርስልህና at least ቋንቋዊና ሸሪዓዊ እንትኑን እንኳን በደንብ ለይቶ ማወቅ አግባብ ይመስለኛልና እዚህም እዚህም የሚፈጠሩ አንዳንድ እንትኖች በቅርቡ እንደውም ከሊቢያ አካባቢ አንድ እንትን አይቼ ነበር። ደግሞ ይህንኑ ስም ደግሞ አይቻልም የሚል ደግሞ አሁን ደግሞ አዲስ ተፈጥሯል። በእንደዚህ አይነት ስያሜ አስለን መጠራትም ምንም ኒስባ ወደ ሰለፍም ይሁን ወደ ኸለፍም መጠራት አስለን ደግሞ አይቻልም ብሎ ደግሞ በቅርቡ ደግሞ የተለቀቀ ነገር አለና።
ምንድን ነው መሰለህ፣ አዲላ አንተ የሆነ ነገር ማስረጃ ሲጠየቅ ሁለት ነገሮች መሟላት አለበት። ማስረጃ የሚያቀርበው አካል አንደኛው ማስረጃው ለተጠየቀው ጥያቄ ሰሪሕ መሆን አለበት፣ ግልጽ፣ ምንም የማያሻማ።
የማያሻማ፣ በቀጥታ ያንን issue
ራሱን የሚፈልግ ማለት ነው። ሌላ ጉዳይ ማለት ያንኛው አሁን እኮ አሁን ያጠየቀው እኮ እኔ ከአንቺ ቀደም ብዬ ሞታለሁ፣ አንቺ ደግሞ እኔን ትከተይኛለሽ ነው ያሉት።
ቃሏ ስለተጠቀሰች ግን እንዳለ እንውሰዳት። ያው ዛሂር
እንዴት አዲላ እኮ ሸርጥ አለው እኮ። አዲላ ስታቀርብ አዲለት ቀጥዕያ መሆን አለበት። ከቀጥዕዩ ደግሞ ሰሒህ ሰሪሕ መሆን አለበት። ገብቷል? ሰሪሕ አይደለም ምንም አያገናኝ። ለምን ሲባል ቁርአኑ ላይ ሙሕከም ሰሪሕ የሆነ ህግ አለው ሙስሊም የሚል። እሱ ስም አዋጣም አይበቃንም ነው፣ የጎደለው ነገር አለ ነው፣ ትክክል አይደለም፣ ይሄን አላህ ስም ይሄን ሲያወጣ ተሳስቷል ነው። ምን ማለት ነው? ሲመልስ ይሰጥበት። ሁወ እኮ ነው፣ ሁወ ራ አላህ አለ ለእኛ ሲነግረን በሚገባ ቋንቋ ሁወ አለን። እሱ እኔ ማለት ሁወ አለን ስለ ራሱ ሁወ ቶሎ እንዲገባ እሱ ያ እናንተ የምታውቁት ሸሃዳ ያደረጋችሁ ለጌታ ሰማኩም ሙስሊም ብሎ ጠርቷችኋል።
ስለ ራሱ እያወራ
አደራ ማለት ነው። ሌላ ነገር ምንም አያስፈልጋችሁም፣ በቂ ነው ማለት ነው። አንድ ሹብሃ አለ። ሰዎች እኔ ሹብሃ ዒልም ላይ ሲነጋገሩ መመለስ ለምን እንደማይፈለግ ብቻ ነው የማይገባኝ። ኢስላምን ወይም ቁርአኑን ወይም ሐዲሱን የቀደምት መልካም ሰዎች እንደተረዱት እንረዳዋለን የሚል ሙስጠላሃት አለ። ይሄ ጠይብ ነው። ነፍሃም ልእስላም አው ነፍሃም ልቁርአን የምንረዳው እነሱ እንደተረዱት ነው። ሰሒህ ፈቢሃ ወኒዕም አልሐምዱሊላህ። ይህንን እንወስዳለን ትላለህ። ግን ስያሜውንም እኮ እንዲሁ ነው የተረዱት እኮ፣ ስም አላወጡም ብለህ ነው መለል ያልከው ጥያቄ ስም አላወጡም። ስም ያወጣ ሶሃባ የለም። እነሱ እንደተረዱት ካልከኝ ያው ያንን ቃል ሳይሽሩ፣ ቀይ ሳያሰምሩበት፣ ሳይሸፍኑት፣ ሳይጮሁበት፣ ሰው ሳይሳደቡ፣ በዛ ምክንያት ሰዎችን ሳይኮንኑ ነው የሄዱት። አዎ ልክ ነህ ነው የሚባለው። አላ ኩሊ ሐል ዙሮ ዙሮ ምን መሰለህ፣ የሆነ የምንፈልገው ነገር ከሌለ ሜዳው ግልጽ ነው፣ ቦክ ያለ ሜዳ ነው። የሆነ የምንፈልገው ነገር ካለ ይህን ሁሉ አጠፋፍተን ሌላ ሜዳ፣ ሌላ ኳስ መጫወቻ ሜዳ እንፈልጋለን። ይሄ ከሆነ ግን ኢስላም የሚለው ኳሷ ናት። ስሙ ነው፣ ስማችን ይሄ ስም ነው። እሷን ነው ሁሉም ሰው ወደዛ ነው መሄድ ያለበት። እሱ ከጠፋበት ካታሎግ ነው የሚቀርጠው፣ ቁርአኑን ነው መግለጽ ያለበት የሚሆን እሱ ላይ የሆነ ነገር ከጠፋው ማለት ነው። ሸሃዳ እቺ የመጀመሪያ መግቢያዋ የተባለችው የእስላም መካከል ላይ ያለችው ሸሃዳ የምትባለው አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ። ይቺ ቃል ለሰው ልጅ ቢዳያ ወኒሃያ ነች። መጀመሪያ የሚገባው በዚች ነው፣ ሲወጣም በዚች ነው የሚወጣው።
በሰፊው በር ነው የገባው። በሰፊው በር በመስኮት በምናምን
በሰፊው በር ነው። ሲወጣ ግን ቆይ አይደለም ልል የፈለግኩትን የመሰለህ መውጫውም መግቢያውም ልል የፈለግኩት ሲገባ በዚህ ነው፣ ሲሞትም ሻሃዳ አድርጎ ነው የሚሞተው ለማለት ነው። ከዚህ ግን ከዚህ ሜዳ መውጣት ከፈለገ በገባበት ሜዳ ትቼዋለሁ፣ ይህንን ላኢላሃ ኢለላህ ሙሐመድ ረሱሉላህ ያልኩትን ትቼዋለሁ ብሎ በራሱ ብድግ ብሎ ከሄደ ወጥቷል ነው የሚባለው። ከዛ ውጭ ግን እየሰገደ እየጾመ እየታገለ የሆነ የሆነ ነገር አጥፍቶ ሊሆን ይችላል። አንተ ሌላ ስም መስጠት ሸርዓን አትችልም። ስሙ ያው ሙስሊም ነው። ሌላ ስም አትሰጠውም። የሚያሰጠው condition ሆኖ ከተገኘ ሸሪያ ፍርድ ቤት ነው የምትከሰው፣ ወይም ስህተት ካለው ደግሞ ሸሪያ ፍርድ ቤቱ ከሌለ ታስተምረዋለህ፣ ታሳየዋለህ። እስከሚገባው ድረስ ነው እስከሚገባው እንጂ አንተ እስከምትናገር አይደለም ያለው አላህ። من بعد ما تبين ነው የሚሆነው። من بعد ما تبين ሸሪያ ፍርድ ቤት ሄዶ እንትና እንትን ብላ ብለህ አንተ ደግሞ ነግረኸው ገብቶት ምናምን እንደዚህ አይነት ነገር ነው እና የሚለው
ما تبين አይደለም ያንተ የራስህን
من بعد ما تبين ማ ቢሆን አንተ ቆመህ በቴሌቪዥን ተናገርክ ወይም ዳዋረ ከዛ በኋላ የራሱ ጉዳይ።
የሰማ ይስማ ያልሰማ የራሱ ጉዳይ ትላለህ።
ما
تبين ግን personal ነው ለራሱ።
له ይኸው له ጨመረባት እንጂ له እኮ ለሱ ማለት ነው። እሱ ሲገባው ማለት ነው። ካልገባው على كل حال ዞሮ ዞሮ ኢስላም ስርዓት ነው። ስርዓት ደግሞ መመሪያ አለው። መመሪያ ያለው ነገር ደግሞ ሰላም ነው። ሰላም የሆነ ነገር ደግሞ ለሰው ልጆች ጠቃሚ ነው። ኢስላም ሰላም ነው ሲባል እንደዚህ ላይ ነው። ይሄን ስርዓትነቱን ትተነው የሆነ sect ላይ ቁጭ ብለን ከሆነ ኢስላም ሰላማዊ ሊሆን አይችልም። ለምን? Sect ኡ ላይ ከተቀመጥክ sect ኡ የሚያስተምርህ እነከሌ የሚባል group ስለ መስደብ፣ መጥላት፣ ማጠልሸት፣ ማጥቆር፣ ከዛ መግደል ይበቃል ሁሉ እስከ ማለት ድረስ እንድትሄድ ያደርጋል። ይሄም የዚህ አይነት አስተምሮት የለውም። ይሄ ዋናው ህጉ ዋናው ቁርአኑ የተመሰረተው በሰላም ሰላም ስሙ ሰላም ነው፣ base ኡም ሰላም ነው፣ መጨረሻውም ሰላም ነው፣ ህጉም ሰላም ነው። ለማንኛውም ሰው አእምሮ ላለ ሰው ገር ነው። ምንም የሚከብድ ነገር የለውም እና እዚህ ስርዓት ላይ ኢስላም ማለት ስርዓት ነው። ስርዓቱ ደግሞ ህግ ያለው ነው። ስሙ አማኞቹ ሙስሊም ይባላሉ። ሃይማኖቱ ኢስላም ይባላል። መመሪያ ቁርአንና ሐዲስ ነው።
ይሄ እስልምና ደግሞ ራሱን የቻለ መገለጫዎች አሉት። ሌላ ጊዜ ልናየው እንችላለን ትንሽ ሰፋ ስለሚል። ግን ከመገለጫዎቹ አንዱ ደግሞ ሽሙሊ ነው። አሁን ብዙ ጊዜ ተጅዚአ በጣም እናበዛለን። ሽሙሊ ነው እስልምና፣ ሁለንተናዊ ነው ስትል እስልምና ግለሰብን ያናግራል፣ እስልምና ማህበረሰብን ያናግራል፣ እስልምና ሀገርን የሀገርን መንግስታቶች፣ እስልምና ዓለምን፣ ሰማይ ምድርን ሁሉንም ያናግራል። የማያናግረው ክፍል የለም። እስልምና ልጁ ህፃኑ ልጅ ከመወለዱ በፊት ጀምሮ ስለሱ ኢዕቲና ያደርጋል፣ ትኩረት ይሰጣል። እንዴት ጽንስ ላይ እያለ ምን እንክብካቤ መደረግ እንዳለበት ተወልዶ እስልምና በ7 ዓመቱ እዘዟቸው፣ በ10 ዓመት ቆንጠጥ አድርጓቸው፣ 15 ዓመት ሲሆን ግዴታው ነው። ሲሞት ከሞተ በኋላ እንኳ እስልምና ይጨነቃል። እና ሁሉንም ነገር ነው ያልዳሰሰው የህይወት ምዕራፍ የለም እስልምና ማለት ነው። እስልምና ዓቂዳ ነው። እስልምና አኽላቅ ነው። እስልምና ፖለቲካ ነው። እስልምና ሀገር ነው። እስልምና ግለሰብ ነው። እስልምና ማህበረሰብ ነው። የማይገባበት እዚህ ይሄ ሳይመለከተውም ይሄ እንኳን ነው የምትለው አይነት ነገር አይደለም። ለዚህም الإسلام يصلح لكل زمان ومكان። እስልምና የዛሬ 1400 ዓመት የነበረው እስልምና ያኔም ፕሮቶኮሉ እንደጠበቀ ነው። ዛሬም በ21ኛው century ሰማይ ሰማያትን አምጥቃ ዓለም የተለያዩ እንትኖችን ትልልቅ እንትኖችን ተአምራቶችን እየሰራች ባለችበት ሰዓት ዛሬም እስልምና يصلح لكل زمان ومكان ከአልፍ ዓመታት በኋላም እንደዚሁ ይቺ ዓለም የምትቆይ ከሆነ እስልምና ለያኔውም ይሆናል ማለት ነው። ይሄን የመሰለ ውብ የሆነ ሃይማኖት፣ ይሄን የመሰለ አላህ የመረጠልን ሃይማኖት፣ ይሄን የመሰለ ነብዩ ዓለይሂ ሰላም ተግብረውት ሰሓቦቹ ተሰውተውለት ያለፉበትን እስልምና እኔ እናንተ መተን ዛሬ አይ ነው የኔ ስም ይሄ ነው እስልምናማ አሰስገሰሱን እያስገባብን ነው እኮ ምክንያቱ እኮ ይችላል። ለምንድነው እስልምና ላይ የማንቆመው? እስልምና አይበቃንም ወይ ስትለው ኧረ እስልምናማ እና አላን እነ ፉላን አሰስገሰሶቹን እያስገባብን ተረብሸናል።
Brand ያልተወጣላቸው ሰዎች ገቡብን ነው
ገቡብን። እንዴት እነዚህ ይገባሉ? ከነዚህ ለመለየት የግድ እኔ ሱኒ ነኝ ይልሃል፣ እኔ ሰለፊ ነኝ ይልሃል፣ እኔ ሱፊ ነኝ ይልሃል፣ እኔ ምናምን ነኝ ይልሃል። يا شيخ خلي هذا እነዚህ ሁሉ ስሞች ምንድን ናቸው ላንተ? هل وجدته من الكتاب من كتاب الله أو من السنة من سنة النبي عليه الصلاة والسلام? የሉም እኮ። ምንድነው የተደረጉት? እነዚህ በሆነ ወይ በሆነ አጋጣሚ የሆነን አካል እንትን ለማድረግ የተፈጠሩ ስሞች ናቸው። ጥቅም ሲኖራቸው ልትጠቀምባቸው ትችል ይሆናል። አሁን ግን ከጥቅሙ ጉዳቱ ነው እያመዘነ ያለው። አንድ ኢጅቲሃድ ደግሞ ያ ኢጅቲሃድ በሆነ ዘመን ለሆነ አካባቢ ላይ ጥቅም ላይ ከዋለ፣ በሆነ ሰዓት ላይ ደግሞ አይ ከጥቅሙ ጉዳቱ ካመዘነ ደግሞ ኢጅቲሃድ ደግሞ በኢጅቲሃድ ደግሞ ይናዳል። ሐታ ይሄን እንኳን ያለ ዓሊም ካለ ማለት ነው። ጉዳት ካመጣ ጉዳት ነው፣ ደርኡል መፍሰዳ ነው መጀመሪያ የሚቀደመውና ማለት ነው። እና ያንን ጉዳት የምታስወግድ
አሁን እነዚህ ምንድን ነው የሚላቸው ሙስጠላሃት technical term የሆኑ ሰዎች ስም ሊያወጡ ይችላሉ። የሆነ የሆነ ነገር ያ የሚወጡት technically ለ group መጠሪያ ሊሆን ይችላል። ለአንድ የሃይማኖታዊ word መጠሪያ ሊሆን ይችላል። ለአንድ አስተምሮ ለምሳሌ አቂዳ የሚለው ሙስጠላህ ነው። ሐዲስም ቁርአንም ላይ የለም። ኢማን የሚለውን ይተካል ተብሎ ነው የሚባለው። እንደዚህ አይነት term ኦች አሉ። እነዚህን መጠቀም የሚቻለው ስሞችን ጨምሮ ሰለፍም ሊሆን ይችላል፣ ሱፊም ሊሆን ይችላል፣ ኢኽዋንም ተብሊግ ማንም ሊሆን ይችላል። መጠቀም የምትችለው ሸርጥ አላቸው። ሸርጡን የማያሟሉ ከሆነ ሲጀመር ነስ ላይ ስላልመጡና ነሰን ሰሒህና ወነሰን ሰሪሕ ወአዲለቱን ቀጥዕያ ስለሌላቸው በቀጥታ ይወጣሉ። ምን ሲሆኑ ማለት ነው የመጡት እዚህ እስልምና ውስጥ የመጡት ስሞችም ሆኑ ወይም ደግሞ ማነው ቃላቶቹ ወአላ ዩብና ዐለይሂ አልሑክሙ ሸርዒ እላይቱ ላይ ሆነ ሑክመን ሸርዒ መመስረት የማትችል ከሆነ አንዱ ስም ላይ ሆነህ እከሌማ ሙብተዲ ነው እኔ ነኝ ትክክለኛው በዛ ስም መለኪያ ለማለት ከሆነ ሐራም ነው ስሙ ራሱ አይችልማ። ያንኛውን ሰው ለማውጣት እሱ ስሙ አቅም ስለሌለው የዚህኛውም ሰው ያንተም ስም የሀያሉ ጌታ ያወጣው ስም ስላለ ማለት ነው አትችልምና ዋላ ዩብና ዐለይሂ ልሑክም። ሌላው ደግሞ على حسب الشرع الكامل ከ general Islamic law concept ኡ ጋር የማይቃረን ከሆነ ነው ይላል የሚያገለግለው የማይቃረን ከሆነ ነው። ሙዳድ ከሆነ ሙስጠላሃት የተባለ በሙሉ ጥርግርግ ብሎ ይወጣል። ወላ ይብና ዐለይሂ ይህንን መዳርጁ ማነው ይሄ ኢብኑል ቀይም እንትና ኢዕላሙል ሙወቂዒን ላይ በደንብ አድርጎ ጽፎታል። ሌሎችም ጽፎታል። ትላልቅ የሚባሉ የኡሱል ሰዎች አልሙስጠላሃት በሚል لا مشاحة في الاصطلاح በሚል ርዕስ ስር ጽፈውታል። ስም የሆነ የሆነ ነገር ማለት የሚፈቀድበትን condition ሲያስቀምጡ፣ ለዚህ ነው ቅድም ያልኩህ። ለምሳሌ የሙስሊም ወጣቶች ማህበር የፊቄና የምናምን ምርምር፣ የሙስሊም ወጣቶች ማህበር የእንዲህ እንዲህ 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 የሆነች የሚፈልጓትን አካባቢ ላይ ያለችውን ነገር ስራ ለመስራት ከሆነ لا مشاحة في الاصطلاح ለዛ ስም መስጠት ችግር የለውም ማለት ነው። ነገር ግን እኛ እዚህ አካባቢ ያለነው ብቻ ነው ሙስሊሞቹ እነ ከላይ አሳስገሰስ የሆነ የሚወጡ ጥላቻ፣ ጠብ፣ ረብሻ፣ ብጥብጥ፣ መገፋፋት የሚያመጣ ከሆነ ስሙ ይታገዳል። በእስልምና በሸሪዓ ሐራም ይሆናል ማለት ነው። ይሄ ነው ዋናው concept ማለት። እና ሰዎች መጀመሪያ ሁላችንም ጨምሮ ሁልጊዜ ወደ ንባብ እንሂድ። ወደ ንባብ ከሄድን መጀመሪያ መጠየቅ ያለብን እኛ ጋር ያለው ተጨባጭ ሁኔታ፣ በየመንደሩ ያለው ሙፍቲ፣ በየመንደሩ ያለው ረብሻ፣ በየመንደሩ ያለው ስድብ፣ በየሀገሩ ያለው ግድልድግ መገዳደል፣ ይሄ የእስልምና ዋና ተልእኮ ነው ወይ የሚል ጥያቄ አእምሮ ላይ መጠየቅ አለበት። የቁርአኑ ተልእኮ ይህ ነው ወይ? እኛ ያለን እየኖርን ያለው ተጨባጭ ሁኔታ ለመሆኑ እስላም ነው? የጥላቻ ሃይማኖት ሃይማኖቱ አይደለም ካለ እኛ እየሆን ነው እኮ እየኖርን ነው። እኔ የተወሰነ እጠላለሁ፣ አንተ ደግሞ የተወሰነ እጠላለህ፣ ደግሞ ያ እንትን ይጠላል። መጠላለፍ፣ መገፋፋት፣ መሰዳደብ እንዲህ ማለት ምናምን ነው ያለው አይደል? ይሄን ተጨባጭ ከወሰደ በኋላ ይሄ ነው ወይ ሃይማኖቴ፣ ይሄ ነው ወይ ቁርአኔ ያለው ነው ወይስ የሆነ ነገር የጎደለው ነገር አለ የሚል ጥያቄ አእምሮውን ይጠይቅ። ከዛ በኋላ ረጋ ብሎ ያንብብ ነው። ማንበብ የማይችል ደግሞ ያነበቡ ሰዎች ጋር ይገናኝ፣ ቀስ እያደረገ። በፍጹም በፍጹም ቁርአኑ የፍቅር፣ የወንድማማችነት፣ የአንድነት መጽሐፍ ነው። የተገዳደሉ ሰዎችን እንኳን እንዲያስታርቁ ትእዛዝ የሰጠ በህግ ያዘዘ ቁርአን ነው። ገብተዋል። ብሔርተኝነትን በህግ የተቃወመ ቁርአን ነው። ጽንፈኝነትን በቃ በህግ የተቃወመ ቁርአን ነው። ስለዚህ ወደዛ ነው እንትን ማድረግ ያለብን። ነቢዩ መሐመድ ነቢዩ ረሕማ ናቸው። የእዝነት የፍቅር ናቸው። ኢስላም ሰላም። ታዲያ እኛ ምን ሆነን ነው ሰላም ያላገኘነው? ምን ቸግሮ ነው? ምን አጥፍት ምን ላይ ነው ያጠፋ ነው? The first አላህ የሰጠንን ስም ትተን ሌላ ስም መያዛችን ነው። ሁለተኛው ጅህልናችን ነው። ቁርአኑ ጋር መራራቃችን ነው። በእኛና በአማኞቹና الإسلام بين جهل أبنائه وعجز علمائه፣ በምሁራኖቹ ድክመትና በአማኞቹ መካከል ላይ ቁጭ ብሏል ቁርአኑ። ዝም ብለህ ቁጭ አድርገነዋል እንጂ መፍትሄ መስጠት ነበር፣ መፍትሄ ማምጣት ካልቻል። ስለዚህ ኢስላም ስርዓት ነው። ኢስላም መድኃኒት ነው ካል፣ ፈዋሽ ነው ካል ኢስላም ማወቅ የግድ ይልብናል ማለት ነው። ይሄ በዚህ ርዕስ ላይ ከገባን በጣም ረጅም ነው።
እንግዲህ ሰፊ ነው። ሌላም ጊዜ እንደዚሁ በተመሳሳይ ርዕስ በደንብ የምናሰፋውን የሚሆነው። እኛ እንግዲህ ይህንን ርዕስ ተመልካቾች ግልጽ እንዲሆንላቸው ይህንን ርዕስ እያወራን ያለ ነው። ጊዜው ተጨባጩን አይተነው እንዲህ አይነት ክፍተቶች አሉ ብለን ስላሰብን ነው እያወራን ያለ ነው እንጂ እንትን ለማድረግ አይደለም። እስልምና ላይ ብቻ መቆም በቂያችን ነው የሚል ነው አጠቃላይ የኛ እንትን። ሌሎች ስሞች አያስፈልጉንም። በተለይ ችግር ከፈጠሩ እነዛ ስሞች ለመልካም ነገር ተጠቅመንባቸው ሊሆን ይችላል እስከዛሬ። ችግር ፈጣሪ ሆነው ከተገኙ ግን ስሙ አያስፈልገንም። ዋናው ስራው ነው። لا مشاحة في الاصطلاح። ሙሐመድ ተብሎ እኮ non ሙስሊም ይሆን አካል፣ ከበደ ሆኖ እኮ ሙስሊም ይሆን አካል፣ ስሙ እኮ ምንም አላደረገውም። ስራው ተግባሩ ነው።
Somebody የሆነ ሰው እኔ ባጠፋ የምታረመው እዛው ላይ ሆነ እስላም ላይ ሆነ ህግ መዘህ ታርመዋል እንጂ sect ላይ ሆነ።
ይሄንን ነው ለዛሬ ወደ እናንተ ማድረስ የወደድነው። እንግዲህ الله جل وعز ረመዳንም አላሁ سبحانه وتعالى አምጥቶልናል። በረመዳን እንግዲህ የተለያዩ የጎደሉን ነገሮች እያሟላን የተሻለ stand by ሆነን ረመዳንን የምንወጣው ያድርገን። እንግዲህ እናንተም በእነዚህ ወደ እናንተ በምናደርሳቸው ስራዎች ካጠፋን ጥፋታችንን እያረማችሁ በስድብ ሳይሆን በምክር፣ እኛ ያላየነው part ካለ፣ የተሳሳትነው part ካለ እያሳያችሁን ነው እንጂ ስድብ፣ እርግማን እንትን ከሙስሊም የሚጠበቅ ነገር አይደለም። ትክክል ነው ብለን ያሰብነውን ነጥብ ብቻ ነው ወደ እናንተ እያደረስን ያለ ነው። ይጠቅማልን ብለን እናስባለን። ኢንሻአላህ አላህ ከተጠቃሚዎች ያድርገን። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ دمتم في رعاية الله። والسلام عليكم ورحمة الله وبركاته።